ይበልጣል እባላለሁ። ወደዚህ ወደ ኪነ ጥበብ ሙያ ላይ የገባሁት ምናልባት ወደ 2000 ላይ ነበረ የገባሁት። ያው መጀመሪያ ስጀምረው እንደ ማንኛውም ኢትዮጵያዊ ትምህርት ቤት ላይ mini media አለ። እኔ የወንጂ ልጅ ነኝ። ወንጂ ነው የተወለድኩት። ከ elementary ከስምንተኛ ክፍል በኋላ ደግሞ ወደ አዲስ አበባ መጥቼ እዚህ አዲስ አበባ ላይ ነው ሌሎች ነገሮችን ማካሄድ የጀመርኩት ማለት ነው። እና አዲስ አበባ ላይ ግን ወደ ኪነ ጥበብ ስገባ በ modeling ነው የጀመርኩት። ዛሌፍ የኪነ ጥበብ ተቋም ይባል ነበር በፊት፣ አሁን ቆሟል። እዛ designing እና modeling ተማርኩ። ያው እሱን በ modeling ም ሰራ ነበር፣ አዘጋጅ ነበር። Final ላይ ግን ያው ፊልም ጥሪ አይቀበልም ፊልም cast ተደረኩኝ። ካፌ ሰራ ነበር መስተንግዶ እና ከዛ supervisor እንደዚህ management ም ገብቼ ነበረ። ቦሌ ሰንበርድ ካፌ ይባላል። ከዛ ጥሪ አይቀበልም የሚል ፊልም ላይ cast ተደረኩኝ። የዛን ወቅት ላይ እነ ቀጮ ጠጆ፣ መስፍን ኃይለ ኢየሱስ ያው ጥሩ feedback ነበራቸው፣ ተቀባይነት ነበራቸው እና በማህበረሰባችን ውስጥ cast እዛ ስደረግ እንዴት መተወን እንዳለብኝ፣ ይሄ ስርዓቱ እንዴት እንደነበረ ብዙም አላቅም ነበርና አስታውሳለሁ። በቃ የመጀመሪያ ጊዜ rehearsal ላይ በተጠራው ጊዜ ብዙም መጫወት ራሱ አስፈቅጄ ነበር የተጫወትኩት ምናምን ማስታወሳቸው ነገሮች እና ግን ጥሪ አይቀበልም ቆንጆ ፊልም ነበረ። ከዛ በኋላ ነው ትምህርት መማር አለብኝ acting ጀመርኩኝ። ቲያትር ገኒ ጋር ተማርኩኝ። ገኒንም አመሰግናለሁ፣ እሷ በነጻ አስተምራኛለች። ፍቄም እንደዚሁ free ጊዜ ነበረው የሚያስተምርበት እሁድ እሁድ ተምረናል። ከዛ በኋላ ግን ቲያትርና ፊልምን ለይቼ እንዳቅ ረድቶኛል። እኔ screen actor እንደሆንኩ እንደመሆንና እንዲሁም ደግሞ screen director የመሆን ፕላን አለኝ ለወደፊት። ስለዚህ አሁን የ screen acting ኡ ተሳካ። ከጥሪ አይቀበልም በኋላ ለምን አልሰራህም ለሚለው ነገር በእኛ ጊዜ ላይ እኔ በነበርኩበት time ላይ ህጻናቶችን ብዙ ጊዜ የማሳተፍ ነገር የለም፣ school life የለም። ስለዚህ እኔ ከ system ኡ ላለመውጣት ምንድን ነው የመረጥኩት ዋነኛው ነገር እንደዚሁ በአመት አንዴ ወርክሾፕ እንደ ብሉን አይነት የተለያዩ ፊልም አካዳሚዎች እኛ ሀገር ላይ ትልልቅ ዳይሬክተሮች አሉ። እነሱ በሚያመጧቸው ባለሙያዎች እነዚህ ሁለት ነገሮች እማር ነበር በዋነኝነት screen acting እና directing፣ በቃ ግዴታዬ ነው የምፈልገው ሙያ ስለሆነ ማለት ነው። እነሱን አደረግ ነበረ። ከዛ ውጭ ግን ከ system ኡ ላለመውጣት location manager፣ production manager፣ እንደዚህ clapper ምናምን clapper man ሆኜ ሰርቻለሁ። እነሱ ነገሮችን 2003 ላይ በ official አድርጌ ደግሞ casting ቡልጋሪያ፣ አሁን ላይ ምናልባት ይህን ፕሮግራም የሚመለከቱ ቡልጋሪያ አካባቢ ያሉ ሰዎች በደንብ ያውቁታል፣ ክፍለ ከተማም ያውቁታል። እና ይሄ ፊልም casting የሚለውን እንትን ነገር ፍቃድ ምናምን ስላቸው ብዙ አያውቁትም ነበር። ፊልምን ራሱ አያውቁትም እንኳን casting ፍቃድ ለማውጣት። እና ነግሬያቸው እኔ በፈለግኩት የ casting ፍቃድ አውጥቼ መስራት ጀመርኩ 2003 ላይ። በተጓዳኝ ሌሎች ሌሎች ነገር እያደረኩኝ ግን ከስር ልጆች እንዲመጡ ማድረግ ችዬ ነበረ። ምናልባት አሁን እኔም ይህን ስራ ሳመጣው ሙያውን ከነ ሰለሞን ከተለያዩ ባለሙያዎች casting agent አሉና ከነሱ ነበር ያመጣሁት። በ casting እያደረግኩኝ ተዋናይ መሆን እስክችል ድረስ፣ እስክመረጥ ድረስ በ casting process እያደረኩ production manager እያልኩ እዚህ ደርሻለሁ ማለት ነው። Casting ማለት directing እንደማለት ነው ለእኔ። ምክንያቱም ምንድን ነው ይህንን ያልኩበት ዋነኛ ነገር cast በሚደረግ ሰዓት ላይ አንድ casting የሚሰራ ሰው 2,000፣ 3,000 ወይ 10,000 ሰው ማቅረብ አይደለም ዋነኛው ነገር። Casting ማለት script ተቀብሎ እንደ ዳይሬክተሩ አንብቦ ለዛ character ለሚፈልጉት character ኦች በአጠቃላይ physically አቋማቸው፣ እድሜ፣ የአለባበስ ስርዓታቸው እያንዳንዷን ነገር በደንብ script ኡ ላይ ስለሚገልጽልን በደንብ ነው የሚገልጸውና script ኡ በዛ መሰረት ቢያንስ ቢያንስ ለእያንዳንዱ character አምስት አምስት አዘጋጅቶ ትወናውንም እንደው አለማምዷቸው ቢቻል አለማምዶ አዘጋጅቶ ዳይሬክተሩ መጋበዝ። የዛኔ ዳይሬክተሩ ይመለከታቸውና ከነዛ ውስጥ ምርጥ ሶስት ይወጣሉ። ከምርጥ ሶስት ውስጥ በተለያዩ ሁኔታዎች ውስጥ አንዳንዴ በገንዘብ ማትስማማቸው ነገሮች አሉ፣ የፕሮግራም ሂደቶች አሉ። እነሱ ነገሮችን solve የምታደርገው ሶስት ምርጥ ተዋናይ ካለ ከሶስት አንዱ አንደኛው በአንተ frame ውስጥ ይገባል። አንተ በምትፈልገው ቅርጽ ውስጥ ስለሚመጣልህ ያንን ማስኬድ ይቻላል። አለዛ ግን አሁን እንደምናየው በቃ ቆንጆ ስለሆነች ወይ ቆንጆ ስለሆነ ወይ ሳንቲም ስላለው ሳንቲም ስላላት ይሄ ራሱ ይሄንን ማህበረሰቡ ይሄንን የፊልም ተመልካቹ የፊልም audience ኡ እንደዚህ ውበት ስላለው ነው ውበት ስላላት ነው ብሎ የሚናገረው የሚያስችለው ምንድነው? ለ character ኡ fit አያደርጉም። Character ኡ ይሰፋቸዋል።
Cast አደራረጋቸውም ትክክለኛ መንገድ ስላልሆነ ይሄ ነገር መስተካከል አለበት። Casting በጣም ነው የሚለየው። Casting የሚሰራ ሰው ዳይሬክተር መሆን ይችላል። ምክንያቱም አሁንም ማንበብ ማንበብ ነው፣ ምንም አይጠይቅም። የተሰጠን script ማንበብ ነው። በዛው ሂደት ውስጥ ደግሞ እንደው ከ casting ኡ እንኳን አለፍ ብዬ ልስራ ካልክ ተደጋጋሚ story ካለ መናገር ትችላለህ። ይሄ story ተደግሟል፣ ይሄ አካሄዱ flow ሲያደርግ ከእንዲህ ፊልም ጋር ይመሳሰላል ወይ ከሆነ የሀገር ፊልም ጋር ወደ እኛ ሀገር ብናመጣው ለህዝቡ በሚመች መልኩ እናቅርበው፣ ቃላቱ አመራረጣችን ላይ፣ አጠቃቀማችን ላይ ይሄ ብዙ ነገሮች አሉ casting ላይ። እነዚህ ነገሮች ግን የሚሰራው cast agent ኡ ነው። Cast agent casting የሚሰራው ሰው ዝም ብሎ ሰው መጥቶ ማቅረብም አይደለም። Production ላይ ኖሮ አብሮ እንደ አንድ crew አብሮ ከነሱ ጋር ሆኖ የእሱን ልጆች እሱ cast ያደረጋቸውን በ casting ለእሱ የተሰጠውን ስራ ስንት ሰዓት ይገባል ወደ ቤት፣ ምሳ በልተዋል፣ ቁርስ በልተዋል፣ እራት በልተዋል፣ costume ኣቸውን even ረስተዋል። አባት ማለት ነው። አሁን ለምሳሌ father ቤት ይባላል አይደል? Father ቤት እኔም ገብቼ ወጥቻለሁ፣ አይቼዋለሁ። Father father የሚያስብለው አባታዊነት ነው፣ አባታዊነቱ ነው እንጂ አሉ እሱ ማስተምሯቸዋል። እሱ ያስተማራቸው ልጆች እያስተማሩ ነው እዚህ የደረሱት። ስለዚህ መተካካት ነው፣ ጉዳዩን ኃላፊነት ወስደህ መስራት ነው። ለምሳሌ ንፋሱ ፊልም ላይ ስሰራ casting director ነኝ። ለምን casting director ሆንኩኝ? እነሱ ሂደቱን ያውቁታል። በቃ እኛ ጋር መጥተው በደንብ ያጋቡብን ምንድነው የጀርመንን ፊልም አሰራር መጥተው ቁጭ አድርገዋል። እኛ ደግሞ በሚገባን መልኩ ለሀገራችን ለወጣቱ ቀጣይ ለሚመጣው casting ምን መስራት፣ እንዴት ነው casting የሚሰራው? ዝም ብሎ ሰው መምረጥ ነው። እኔ አሁን ለምሳሌ ንፋሱ ፊልም ላይ ኢትዮጵያ የምትባል ሴት ስባል ኢትዮጵያ የምትባል ሴት ኢትዮጵያ ያው ከተማችን ላይ ያው ብዙ ያው ቆንጆ ቆንጆ ሴቶች ብዙ አሉ። እንግዲህ ያው ይሄን ደግሞ ስላችሁ promotion አይደለም የሰራሁላቸው፣ ግን ቆንጆ ቆንጆ አሉ። እነሱን በማቅረብ ሰዓት እችኛዋ ቅርጿ ኩባ ትመስላለች፣ እችኛዋ ህንድ፣ እችኛዋ ቻይና፣ እችኛዋ እንደዚህ ነው የሚለውና ይሄ ሰውዬ እንዴ እኔ ኢትዮጵያዊ ነኝ፣ እኔ እሱ ጀርመናዊ ነው እና እንዴት ኢትዮጵያዊ ሴት እኔ ይጠፋኛል? ኢትዮጵያዊ ሴት ማለት ምን ማለት ነው? በሚገርም ሁኔታ ከብዙ ትምህርት ቤቶች ጋር ዞሬ ያለው ሚራኬል የሚባል ሜክሲኮ ጋር አለ። እዛ ነው ያገኘኋት ልጅቷ። ገና አማተር ነች። ከገባች ሚራኬል ራሱ ብዙ ጊዜ አልቆየችም ልጅቷ፣ ግን የእሷ ነች አሁን ኢትዮጵያን ወክላ እንግዲህ አሁን ይፋሱ ፊልም ላይ የምትወዳደረው። አነሰም በዛም ፊልሙ ውጭ ዓለማት ላይ ኢትዮጵያን እንትን ብሎ ይኸው እየዞረ እየታየ ነው። Casting የሚሰራው ስራ የተለያዩ ከውጭ የመጡ production ጋር ሰርቻለሁ። Website አለኝ የራሴ። ለምሳሌ አሁን ኢትዮ casting ብሎ ቻናል ቴሌግራም ላይ ብዙ ሰዎችን ገንዘብ እየተቀበሉ የተለያዩ ነገሮች የሚሰሩ ሰዎች አሉ ይባላል። ይደወልልኛል አንዳንዴ። ፌስቡክ page አለኝ የራሴ። እኔ ቆይቻለሁ እንትን ካልኩኝ ፓተንት አለው። ግን ተሻሽለ ነው ማለት እስቲ እነሱም የሚሄዱበት ርቀትን ሂዱና ነገ ላይ ጥሩ እንትን ካላቸው እኔም ነገ ጥሩ አቋም ካለኝ ጥሩ ግብአት ሊሆን የሚችል ነገር ካለ በጋራ መስራት ይችላል። በጋራ ስትሰራ ፊልም ነው ሀሳቡ፣ የምንሰራው አንድ ስራ ነው። Casting እና casting ነው። ስለዚህ ፊልም ካለ ደግሞ ፊልም እንደየሀገራቱ እንደ ባህሉ እንደ culture ኡ ይለያል እንጂ ፊልም ፊልም ነው። ስለዚህ casting ም casting ከሆነ ሁላችንም ተነጋግረን ማሳደግ አለብን። ዝም ብሎ casting አይደለም።
ለፊልም casting ያስፈልገዋል።
በደንብ observation ያስፈልጋል። በደንብ ያስፈልጋል። Observe ካላረክ እንዴት cast ታደርጋለህ? ማለት እንዴት ይመጣል character ኡ በምን ታውቀዋለህ? የመጀመሪያው ነገር ራስን ማዘጋጀት ነው። የትኛውም ተዋናይ ሴትም ሆነ ወንድም ይሁን ተዋናይ ተዋናይ ነኝ ብሎ ካመነ ዝግጁ መሆን ነው። ለምሳሌ አጃቢ ተዋናይን አለመናቅ። አጃቢ ተዋናይ ስራ ትልልቅ actor ኦች እንደዚህ ደግሞ አዳዲስ የሚመጡ actor ኦች ሊሆኑ ይችላሉ። ሲተውኑ እነሱን መመልከት፣ በሰዓት መገኘት፣ እንደዚህ እነዚህ ነገሮች እነዚህ በጣም ዲሲፕሊን ናቸው። እነዚህ በጣም ስርዓት ሊገባቸውና ቀጣይ እኔ እዚህ ቦታ ላይ እዚህ ቦታ ልክ እሱ እንደሚተውነው እኔ እዚህ ጋር እቀመጣለሁ የሚለውን ማሰብ መቻል አለባቸው። ይሄንን ካላከበሩት ትንሹን ሳያከብሩ ትልቁን ለማግኘት ከባድ ነው የሚሆነው። ሁለተኛ ደግሞ አንድ scene ሰጣቸው፣ ሁለት scene ም ሰጣቸው፣ ስለ scene መብዛት ያወሩሃል። ይሄ ምንም ተገቢ አይደለም ለኔ። ምክንያቱም ስራህን ነው ማክበር ያለብህ። የመጀመሪያው ነገር አንድ scene ከሆነች አንዷን scene እንዴት አድርጌ ነው መገልጻት ነው። በምን መልኩ ሁልጊዜ ሀብታም ልጅ ሁልጊዜ ሀብታም ልጅ ሆኖ character ከሚሰጠኝና ሌላ variety ሌላ color ያለው ሌላ ተቀይሮ ቢሰጠኝ ለእኔ ትልቅ ነገር ነው። ሜካፕ ባይኖረው production ኑ እኔ ሜካፕ ራሴ አምጥቼ ብሰራ ለእኔ ነው የሚጠቅመኝ። በደንብ ደግሞ ስታየው በደንብ አይንህን ግልጽ አድርገህ ካየኸው ደግሞ እንዳለ ለዛ ለ team ኡ ይጠቅማል፣ ለ production ኑ ይጠቅማል፣ ለፕሮዲሰሩ ይጠቅማል፣ ለዳይሬክተሩ ማገዝ ነው። ይህንን ከቀናነትም የመጀመሪያ ቀናነት ይጠይቃል ስራው ላይ። አለዛ አጃቢ ተዋናይን እኔ ስንቴ ሞክሬያለሁ፣ አጃቢ ተዋናይ ብዙ ጊዜ ሰርቻለሁ ምናምን ይለዋል። አጃቢ ተዋናይ ብዙ ጊዜ መስራት ሳይሆን ለምን ሰራው ራስን ለምን አይጠይቅም ሰው? ለምን ራሱን invest አያደርግም? ማለት invest ማድረግ፣ ራሱ ላይ ወጪ ማድረግ ካለበት በብዙ ነገር፣ በእውቀት አለ። ፊልም ምን ማለት ነው? እኔ ቲያትር ተዋናይ ነኝ ወይ የፊልም ተዋናይ ነኝ? እኔ የቱ ጋ ነኝ? የቱ ጋር መቀመጥ አለብኝ? እኔ በስልክ አሁን ስማርትፎኖች አሉ በየቦታው። ለምን ችግር አለው? ጓደኛ እንዲይዘህ እስኪ መተወን እኮ ነው። Social media ላይ መልቀቅ ነው። ራስን በደንብ train ካላረጉት፣ አዎ አሁን እውነት ነው አለ፣ በዘመድ አለ፣ በትውውቅ አለ። ከዛ ደግሞ የሆነ አንድ actor በጣም የሚገርም ትወና ይሰራና እዚህ ጋር ደግሞ በጣም ያው ያቀሙን ይሰራል። ግን ያልሰራው ሰውዬ በጣም ሊገን ይችላል። መኖር ትክክል አይደለም፣ ትክክል አይደለም። ግን ትክክል አድርጎ እንዲወሰድ ያደረገው ራሱ ተዋናዩ ነው ባይ ነኝ። ምክንያቱም ሴቱም ሆነ ወንዷም፣ ሴትም ሆነች ወንድም ካልተቀበልከው እንዴት ይሆናል? ለምሳሌ እኔ ስጋበዝ ፈቃደኛ ካልሆንኩኝ እኔ እዚህ ጋር ቁጭ ብዬ interview ማድረግ አልችልም። የትኛውም ቦታ ላይ በየትኛውም ስራ ላይ ካየኸው የመጀመሪያ የአንተን ፍላጎት ይጠይቃል። ተገደም ይሁን የምትሆንባቸው ጉዳይ ሂደቶች እኮ አሉ። ሲኖሩ ግን ያስታውቃል አለው። ግን እስኪ ያንን chance እንደው በቃ ተገደህ ሰራኸው እንበል፣ ቀጣዩ ላይ ለምን እንደዛ ይሆናል? ቀጣዩ መንገድ ተመሳሳይ ከሆነ እኮ ተመሳሳይ ነው ሁሉም ነገር የሚሆነው። ቢያንስ አንድ chance audition ይባላል። Audition ሲባል audition ላይ ይሰጣል character። ዝም ብሎ የሚመጣ ሰው አለ። እናንተ አላዘጋጀችሁም ምናምን ይላል። ይመጣና ሲመጣ መጀመሪያ ለምን ስራውን ካከበረ እኔ እንዲያከብረኝ አልፈልግም። ስራውን አክብሮ ከመጣ ግን፣ ስራውን አክብራ ከመጣች ምን ተዘጋጅተሻል? እንደዚህ ነው። እስኪ ተውኘው ተውና ካሳየች በኋላ እኮ ቀላል ነው። እንደዚህ እንደዚህ ወይ እኔ ይሄ እንደዚህ ሰርቻለሁ፣ ሌላ የምሰራላችሁ ነገር አለ መጠየቅ ነው። አለዛ ግን ሴትነቷን ተጠቅማ ውበቷን ተጠቅማ ለማለፍ የምትመጣ ከሆነ ሁሉም ሰው ሰው ነው፣ ይሳሳታል፣ ብዙ ነገር ይኖረዋል እንጂ አሁን በፊት የነበሩ cast agent ኦች አሉ፣ አሁን እየመጡ ያሉ cast agent ኦች አሉ። እንደዚህ ብለን ማስቀመጥ አንችልም። ምክንያቱም ይሄ ፊልም ኢንዱስትሪ ነው። አዎ ፊልም ኢንዱስትሪ ነው። እኛ ሀገር ላይ ፊልም እየተሰራ አይደለም ይላል ግማሹ፣ ግማሹ ፊልም አለ ይላል። እኔ በግሌ ፊልም እየተሰራ ነው ብዬ የማምነው። ምክንያቱም ቀደምት የነበሩ ሰዎች አሁን እኛ ተተኪ መተናልና እኛን እያስተማሩ ታሪክ እየሰጡን ፊልም እንድንሰራ አልጋበዙንም፣ አላስተማሩንም። መንግስትም ትምህርት ቤት አልከፈተም። ስለዚህ ሰው በሚያውቀው ልክ ፊልም እየሰራ ነው። አዎ ፊልም እየሰራ ነው። ማሻሻል ማደግ አለበት። Casting ላይም ቀደም እኔ ለምሳሌ እነ ሰለሞን አየው በቃ ያው በራሳቸው መንገድ የሚሰሩበት መንገድ አላቸው። በዚህ አጋጣሚ ሰለሞን በጣም ነው የማመሰግነው። ግን እኔ ከ system ላለመውጣት ስል casting የሚለውን የራሴን ሀሳብ ይዤ መጣሁኝ። የራሴን ሀሳብ ይዤ መጣሁ ማለት ምንድን ነው? አዲስ ነገር በጣም ተፈላስፌ ምናምን አይደለም፣ አሰራሩ ነው። እኔ ጋር ሰው ሲመጣ ምን መስራት አለበት፣ ሌሎች cast agent ጋር ሲመጣ እንዴት ነው train የሚስተናገደው? እኔ ግልጽ ነው ማስቀመጠው። ምንድን ነው ፈልገሽ የመጣሽው ነው የመጀመሪያው ጥያቄ። አይ እኔ በጣም famous መሆን። Famous መሆን በምን መልኩ? አይ እንዲህ ሰርቼ። እንዴት ልትሰሪ ያሰብሽ? አይ ያው አለ አይደል፣ በቃ ምን አለ አይደል፣ እንዴት ቁጭ ማለት አለበት ግልጹ። እሷ የፈለገችውን መንገድ ካለ ድንገት ለእኔ ቀላል ምክር ሊሆን ይችላል። ይሄ እንዲህ እንዲህ ብታደርጊው እንደዚህ ይሆናል፣ ይሄ እንዲህ ብታደርገው እንደዚህ ያልቅልሃል። አይ እኔ በቃ ያው እንዴት ነው ቆንጆ አይደለሁም ምናምን ይለዋል። ቆንጆ ነሽ፣ ቆንጆ ነህ ማለት ሁሉም ሰው ቆንጆ ነው። ግን የሚሰሩበት መንገድ እንዴት ነው? ከተሰራና እድሉን ካገኙ በኋላ የት ነው ግባቸው? የት መድረስ ነው አላማቸው? ምን ማድረግ፣ የት መድረስ ነው? ሀሳብ ያስፈልጋል። የምትደርስበት ያስቀመጥከው የሆነ ቦታ አለ፣ እሱ ጋር መድረስ አለብህ። ይኸው እኔ ትወና ነበር የምፈልገው፣ ደረስኩኝ። አሁን እየተወንኩ ነው። ከዛ እርግጠኛ ነኝ እግዚአብሔር ከፈቀደ directing ላይ እመጣለሁ። እንዴት directing ትመጣለህ? ብዙ ዳይሬክተሮች እያየሁ ነው ያደግኩት። ሄኖክ አየለ አለ፣ ይድነቃቸው አለ፣ ብዙ አሉ ልጠቅሳቸው እንችላለን። ሶሚክ አለ፣ ብዙ አገብተዋል። ብሩክ ሞላ አለ፣ አብሮኝ አሁን እንኳን ያሉት ለምሳሌ አንተ አለ ደራሲ ነካ፣ ብዙ መወስዳቸው አሉ። ይሄንን እንኳን ይሄንን አሁን የሚመጡበትን መንገድ እንዲህ ነው ብሎ ማስቀመጥ መቻል አለባቸው። ምክንያቱም እኔ አሁንም ደግሜ የምናገራለሁ፣ ለሚቀጥለውም መናገር የምችለው ነገር ነው። የትም ደረጃ ላይ ልድረስ እኔ ከእግዚአብሔር ቀጥሎ የኪነ ጥበብ ባለሙያ ውጤት ነኝ። እኔም መመልከት ይችላሉ ትልቅ ባለሙያዎች፣ ብዙዎቹ ተላልኬ ብዙዎቹ ጋር ሰርቼ ነው ያደግኩት እዚህ የደረስኩት። ስለዚህ እኔ መመልከት አለባቸው። መልካም ነገራቸውን ለወጣቶች ማካፈል አለባቸው። አዎ አለባቸው። ወጣቱም ሳይንቅ መቀበል አለበት። ግዴታ ለመምከር ትልቅ መሆን አይጠበቅብም። ግዴታ ለመምከር የሆነ ቁጥር ማስቀመጥ የለብህም። በሰጠህ ፈጣሪ በሰጠህ ጸጋ ሁሉ ተጠቅመህ ሰውን መርዳት ነው፣ ማገልገል አለብህ፣ ማገዝ አለብህ። ስለዚህ ፊልም ብሎ የሚመጣ ሰው ጥበብ የእግዚአብሔር ነው።
የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። ስለዚህ ይሄንን ሳያነቡት ነው የሚመጡት። አሀ በቃ ዛሬ በጣም አንድ ቀኑ የኔ ስለሆነ፣ ስላማረ፣ በጣም peace ስለሆነ በቃ እኔ ነኝ እንዴ፣ ውበት ረጋፊ ነው ማለት። አሁን እንዴት መሰለህ፣ እኔ አሁን በጎ አድራጎች ለመሳተፍ ፈልጋለሁ። በምችለው አቅም እሰራለሁ። ለምሳሌ አሉ እኔ የምሰራባቸው እንትኖች፣ የእኔ እውቅና መጨመር የብዙ ሰዎችን ህይወት ሊቀይር ከቻለ ምን ችግር አለው? ለምን አልሰራም? እኔ ለስራዬ ታማኝ መሆን ነው ለሙያዬ። ስለዚህ ሰው ወጣቶች እንደኔ ያሉ ወጣቶች ሲመጡ casting ላይ መጥተው በ cast agent ነው የሚያልፍልን ወይ በ cast agent ነው ስራ ልሰራ የምችለው ብሎ የሚያምኑ ከሆነ ሰውየውን መረዳት ነው ቀድሞ። Cast የሚያደርገውን ሰውዬ ምን አይነት ባህሪ ያለው፣ አንዳንዱ ተነጫናጭ ነው፣ አንዳንዱ መጋበዝ ሊወድ ይችላል። እንደ ባህሪያችን ይለያያል ነው። አንዳንዱ በጣም መካሪ ነው። ስለዚህ ሰውየውን ቀድመህ ከተረዳኸው አንድ እኮ character ማለት እኮ ነው። በቃ ይሄ ሰውየው ራሱ casting የሚሰራው ሰውዬ character ነው። እኔ እንትና እንትና በእኔ አልፈዋል ሊል ይችላል። እሺ አጥሩ አመሰግናለሁ። እኔም ያው እንደነሱ ወይ ከነሱ በላይ እንደሆን ፈልጋለሁ እና ብታሰራኝ እንደዚህ እንደዚህ እኔ ዝግጁ ነኝ። ምን ላድርግ? ቢያንስ እኔ አሁን በነ በፊት ሲያስተምሩ አሁን acting ለምሳሌ ስለ መጀመሪያ ስትመጣ observation ስራ ስትመጣ ስለ character ኡ እያንዳንዷን ነገር የምታስረዳው፣ ስለ ጫማው፣ ስለ ልብሱ፣ ልብሱ በምን ተሰፋ ሊል ይችላል። ያንተን character በደንብ አድርገህ ነው ዝርዝር የምታደርገው። አሁን የሚመጣው ተዋናይ እስኪ ጠይቃት፣ ምኑን ነው የምታስረዳው? እንዴ prompt እንዲደረግ ብሎ የሚመጡ አሉ እኮ። ጊዜ ይወስዳል፣ ግን እንትን ነው ይሄ ዛሬ ነገ የምንለው አይደለም። ለምሳሌ ከተቻለ casting የሚሰሩ ሰዎች ራሳቸው ተዋናይ ነኝ ብለው የሚያምኑ ሰዎች፣ መስራት የሚፈልጉ ሰዎች ካሉ ምሳሌ ነው የሚሆኑት እኮ፣ ለሌላው ማህበረሰብ ምሳሌ ነው። አንድ የኪነ ጥበብ ባለሙያ አንድ ነገር ሲሰራ በጣም ይገናል፣ ይስፋፋል፣ ምናምን ብዙ ነገር ይሆናል፣ ብዙ ቦታ ተደራሽነት አለዋ። ስለዚህ ጥበበኛ ነው እኮ ተብሎ ታምኖ ነው ህዝብ ፊት የሚቀርበው። ስራውንም እየሰራ ያለው በጥበብ መልኩ በጥበብ እየገለጸልን ነው እያሳመረው ከ normal ከማህበረሰቡ ወጣ ያለ ከፍ ያለ አንድ step ከፍ አድርጎ አሳምሮ አቆለጳጵሶ ነው የሚያስቀምጥልን። ስለዚህ ከፍ የሚያደርግ ከሆነ ስሜቱና የተሻለ ቦታ የሚሰጠው ከሆነ ይሄ ሰው ራሱን ለመጀመሪያ አያይም፣ ራሱን ለምን አያሳድግም? ከራስ ይጀምራል ማስተካከል። እኔ ሰው ላይ ከመጠቆሜ በፊት እኔ ምን አድርጌ መጥቻለሁ? ከየትም አሁን ለምሳሌ ከአዲስ አበባ ወደ አንድ ሌላ ቦታ ላይ travel ስታደርግ ወይ ስትንቀሳቀስ ስትሄድ እዚህ ቦታ ሄዳለሁ ብለህ የምትሄደው። ስለዚህ ካፌ ላይ ለምሳሌ audition የሚያደርጉ ሰዎች ካፌ ላይ በጣም እንግዲህ ለ audition ሻይ ቡና እየተባለ ከሌላ ሰው ጋር ይሄኛውን ሰው audition ለማድረግ ይከብዳል። መነጋገር ይቻላል፣ ማውራት፣ ስራችን እንደዚህ አይነት ስራ ነው፣ እንዲህ እንዲህ እናደርጋለን፣ በዚህ ቀን ግን እስቲ እንዲህ ስቱዲዮ እንድትመጪ፣ እንዲህ ቦታ እንድትመጪ ይባላል። ስለዚህ ስራውን የሚገልጽ ሁኔታዎችን በስራ አሁን ለምሳሌ የስራ ሰዓት የሚባል አለ አይደል በእኛም ሀገር። ስለዚህ በስራ ሰዓት ላይ አንድ ሰው ሲጠራ በዛ በስራ ሰዓት ይሄዳል። ሲሄድ ገና ስትመጣ ታየዋለህ እኮ፣ ሁኔታውን ታይና ከተመቸህ ገብተህ ትቀጥላለህ፣ ካልተመቸህ ግን ትሄዳለህ። የሚያስገድድ የለም ነው። ቢያስገድደውም ያን ሰው ምን ድረስ ነው ሄዶ መብቱ የሚያስከብረው? ራሱ ፈቃደኛ ሆኖ ተሳትፎ ከጨረሰ በኋላ ልክ ግጥሚያ በለው ኳስ ይጫወታል ይጫወታል፣ ሲሸነፍ እንዲህ እንዲያርገውኝ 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 ይላል። ይመጣና ለምን ተጫወተ? መጀመሪያ አላማው ምንድን ነው? ሴቱም ወንዱም ለምን አስኬደው? ለምሳሌ ማታ 2 ሰዓት ሲቀጥር እራት እንበላለን ሲል እራት ምን ማለት ምን ስለሆነች ነው እራት? ለምሳሌ ሴት cast agent አለች። ምን ስለሆነች ነው እራትን ከእሷ ጋር ልበላ የምችለው? እራት በተለምዶ ከማን ጋር የምትበላው እራት? ከቤተሰብ ውጪ፣ ከጓደኞች ውጪ፣ ከሴት ጓደኛ ውጪ ከማን ጋር ነው እራት ልትበላ የምትችለው? እንዴ ይሄ እኮ እንደው ትምህርት ቤትም ባትገባ በ life ኣችን ውስጥ በየሰፈራችን በተለያዩ አጋጣሚዎች በፊልሞቻችን ላይ እናያለን። ራሱ ፈቅዶ ሄዶ ላረገው ነገር ላይ ለምን ባለሙያን ይወቅሳል? ባለሙያ ለምን ይወቅሳል? መጀመሪያ እኔ ራሴ ማወቅ አለብኝ። ምንድን ነው አላማዬ? ምናልባት ባለሙያው የሚጠበቅበት ነገር ምንድን ነው? ሙያው ይሄን አይፈልግም። ሙያው የሚፈልገው ሙያዊ አገልግሎት እንድትሰጥና ያንን ሰው ማስተናገድ አለብህ። ካላወቀ እንዲማር ማድረግ አለብህ። በጣም ማይችል ከሆነ ደግሞ ትምህርት ቤት እንዲገባ መምከር ነው። ሙያተኛው በተለያየ መልኩ ራሱን ሰውየው መገሰጽ ይችላል። ግን ሙያተኛው ይተውና የሚሰራው ሰው ግን ጉጉት ስላለው ይመጣል። ለመስራት ፍላጎት ስላለው ቴሌቪዥን ላይ መታየትም ሁሉም ሰው ይፈልጋል። ቀላል እኮ ነው። የሆራ ኮሚሽን ፊልም ስንማር ከ33 ተማሪ ሁሉም actor መሆን ይፈልጋል። ሁሉም ቴሌቪዥን ላይ ነበር የሚፈልገው። ከ3 ወር በኋላ ግን ዘጠኝ ሰው ነበር ተዋናይ ነበር ነው። አሁንም ተዋናይ ሆነን እየቀጠልን ያለን ሰዎች አለን። ከዛ ውስጥ ከተማ ውስጥ ደራሲ፣ ዳይሬክተር ነው የሆኑ ልጆች አሉ። አሁንም አሉ። ይሄን ምን ያሳያል? መጀመሪያ ቀን ያጓጓል። እውነት ነው። Screen ላይ ሲታይ ሰው ምናምን በጣም በቃ celebrity በጣም ደስ ይላል። ብዙ ነገሮች መንገዶች ክፍት ይሆኑለታል ለሱ ምናምን። ግን በዛው ልክም ደግሞ አለው ተጽዕኖ አለው ነው። እዛ ለመድረስም ደግሞ ብዙ የምትከፍላቸው መስዋዕትነቶች አሉ። መስዋዕት መሆን ያለባቸው ነገሮች በስራ ላይ በችሎታ አይሻልም ወይ? ችሎታ ላይ ራስ ላይ update ብታደርግስ፣ ቆይታ አድርገህ ቤትህ ብታነብ፣ ፊልሞችን ብታይ የሚያግዙ ከአንተ ጋር የሚሄዱ አሉ። ከአንተ physical ጋር የሚሄዱ character ኦች አሉ። የእኛም ሀገር ተዋናይ አለ፣ ከውጭም ከተለያዩ ቦታ ማየት ይቻላል። እነሱን ለምን አንሞክርም? ለምን እነሱን አናይም? እኔ ስራዬ እኔ መስራት የምችለው ቲያትር ከሆነ ወደ ቲያትሩ ለምን አላዘነብልም? ቲያትር ላይ ሄጄ ቲያትር ከዚህ ቀደም ቀደምት ከነበሩ ትልቅ ሰዎች ጋር ለምን አብሮ አይውልም አንድ ሰው? ለምሳሌ እኔ በፊት ምን አደርጋለሁ? ደሳለኝ ኃይሉ እናገኘው ነበር። እኔ ትንሽ ነበርኩ ዴዝዴሞና ሲወጣ፣ ግን ሰው ጋብዞኝ ወስዶኝ አሳይቶኝ በጣም ስለወደድኩት እሱ ጋር ሄጄ ቁጭ ብዬ አይ ነበር፣ ሲያወራ እከታተለው ነበር፣ እንዴት እንደሚያደርግ act ሲያደርግ ምናምን አይ ነበር ምናምን። ለምን ካልከኝ ፍላጎት ስላለኝ ግሩሜን እመለከት ነበረ። አጋጣሚ አሁን የማገኛቸው ቅርብ የነበሩት ሰዎች እንደዚህ ስለነበር አይ ነበር። ግን ምን አደረኩኝ? በራሴ ቅርጽ እኔ ብሩክ ማን ነው እንደ ብሩክ ራሴን ችዬ በትወና የራሴን ይዤ መጥቻለሁ። የሚመጡ አዳዲስ ተዋናዮችም በባለሙያው ሳይሆን መጀመሪያ ራሳቸውን፣ ምንም ነገር ከራስ ይጀምራል። ሰው ከመናገር በፊት ከራስ ይጀምራል። ለምሳሌ ሴቶች ራሳቸው ብር ይዘው ይመጣሉ። ምን ችግር አለ? አሁን ለምሳሌ እኔ የሚያዩኝ በእርግጠኝነት መናገር እችላለሁ። እኔ ብሩክ እንዲህ እንዲህ ያደርጉናል እንዲህ እንዲህ ብለው ከመጡ እኔ በጣም ደስተኛ ነኝ ከስተቴ ለመማር። ምክንያቱም ለምን ካልከኝ ለማንም ስለማይበጅ የትም አያዳርሰንም። የትኛው እስኪ ማለት ወዴት ፈቀቅ ስንል እስኪ አሁን ከነበርኩበት አሁን ከምኖርበት ቤት በወጣ የሆነ ቦታ የሆነ ቤት እሰራለሁ፣ የሆነ መኪና እገዛለሁ። ከዛ ደግሞ ፈጣሪ ካልፈቀደ መልሰህ ትወጣለህ፣ ጎዳና ትወጣለህ። ያው እዚሁ ህዝቡ ላይ ነው የምትጫነው፣ ተጽዕኖ ላይ በህዝብ ውስጥ ነው ያለው፣ ህዝብን ያሳደገ ገብቶሃል። እና ብዙ ነገሮች የተለየ ነገር ስለማናመጣ የመወሻሸት ምንም አይጠቅምም።